ልብህ ገር ሆኗልና እነርሱም ለድንቅና ለመርገም እንዲሆኑ በዚህ ስፍራና በሚኖሩት ላይ የተናገርኩትን ሰምተህ በእግዚአብሔር ፊት ተዋርደሃልና ልብስህንም ቀድደሃልና በፊቴም አልቅሰሃልና እኔ ደግሞ ሰምቼሃለሁ ይላል እግዚአብሔር አለችው። አቦ ስሙ ይባረክ። ልብስህን ቀደሃል፣ ስለሰማኸው ቃል ልብህ ገር ሆኗል። ልብስህን ቀደሃል፣ አልቅሰሃል፣ ራስህን አዋርደሃል፣ ስለ አባቶችህ ኃጢአት ሁሉ አልቅሰሃል። እኔ ደግሞ ሰምቼሃለሁ። በዚህ መጽሐፍ የተጻፈ ነገር በዚህ ቦታ ላይ ቢመጣ እንኳን አንተ ግን ራስህን አዋርደሃልና። መጽሐፍ ቅዱስ ሲናገር በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ይኸውልህ፣ እግዚአብሔር ኃይለኛ ሲባል ዝም ብሎ አንተ የምታውቀው አይነት ኃይለኛ አይደለም። እግዚአብሔር ገብቷል። የሆነ የሰፈር ተደባዳቢ ወይም ደግሞ የሆነ የአንድ ሀገር መሪ ጦር አደራጅቶ ሰው የሚያስጨንቅ ምናምን አይነት አይደለም። እግዚአብሔር ጻድቅ የሆነ አምላክ ነው። ከእጁ ማንም አያስጥልም። ጌታ የተመሰገነ። ስለዚህ ይህ ኃይለኛ እግዚአብሔር፣ ይህ ትልቅ እግዚአብሔር እናንተን ከፍ የሚያደርግበት ጊዜ አለ። ያ ጊዜ ደግሞ እናንተ ራሳችሁን ዝቅ የምታደርጉበት ጊዜ ነው። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ፣ ራሱን ያዋረደውን ሰው እግዚአብሔር አያዋርደው። በጣም ደስ የሚል principle፣ ደስ የሚል መርህ። እግዚአብሔር ራሱን ያዋረደ ሰው አያዋርድም። እግዚአብሔር የሚያዋርደው ትዕቢተኛ ነው። አላዋርድም ያለ ሰው ነው እንጂ እግዚአብሔር የሚያዋርደው፣ ራሱን ያዋረደን ሰው እግዚአብሔር ና ከፍ በል ነው የሚለው። ስሙ የተባረከ። እምቢ ካልክ ግን የትዕቢተኛ ሰው ውድቀቱ፣ ራሱን የማያዋርድ ሰው ውድቀቱ በጣም የከፋና የሚያስቅ ነው። ይሄ በግለሰብ ደረጃ ይሰራል፣ በቤተሰብ፣ በቀበሌ፣ በሀገር ደረጃ፣ በሁሉም ደረጃ ይሰራል። ገብቷል? ያዋርዳል እግዚአብሔር። Revival ኢትዮጵያና የመጨረሻው መጨረሻ የሚል መጽሐፍ አንድ ጊዜ ሳነብ ደስ አለኝ። አዲስ አበባ ስሄድ አገኘሁት፣ ገዛው። በቃ እኛ ያን ጊዜ 4 ሰዓት መጸለይ መጸለይ ነው ስራችን። አነበብኩት። በቃ በአንድ ሌሊት አንብቤ ጨረስኩት እና ተናደድኩ። በቃ ምንም ፍሬ ነገር ብዙ አላገኘሁበትም። ግን አንድ የሚገርም ነገር ግን እዛ መጽሐፍ ላይ ተጽፎ አገኘሁ። Revival በኢትዮጵያ ውስጥ እንዴት እንደመጣ መጽሐፉ ይናገራል። Revival እንዴት እንደተጀመረ፣ የወደፊቱም ያለውን ምን እንደሚመጣ ነው የሚናገረው። Revival ኢትዮጵያ የተጀመረው ማርቲን ሉተር ከመነሳቱ ከ40 ዓመት በፊት ነው ይላል መጽሐፉ ሲናገር። ጀርመን አይደለችም የጀመረችው፣ እኛ ነን የጀመርነው። ይህ በትክክል ተቀምጧል እዛ መጽሐፍ ላይ። ከዛ ሲናገር ኢትዮጵያ ወንጌልን ስንት ጊዜ እንደገፋች ያስቀምጣል። እና የመጀመሪያው ሰው በኢትዮጵያ ታሪክ ውስጥ ወንጌል የገፋ አፄ ኃይለ ሥላሴ ነው። He's backslider። ምክንያቱም እንግሊዝ ሀገር ውስጥ ነው ጌታን የተቀበለው። ሲመጣ ኢትዮጵያ ሀገሩ ኦርቶዶክስ ስለሆነ ተለወጠ፣ ደግሞ ተቀየረ ማለት ነው። የመጀመሪያ ወንጌልን የገፋ ሰው እሳቸው ናቸው። ከእሳቸው በፊት አፄ ዘርዓ ያዕቆብን ያስቀምጣል። እስጢፋኖስን የገደሉትን ያስቀምጣል። እናም ይህ መጽሐፍ ስለ አፄ ኃይለ ሥላሴ ሲናገር እንደዚህ ይላል። ነቢይ ከእስራኤል ሀገር መጣች። የኢትዮጵያው ንጉሥ አፄ ኃይለ ሥላሴ ሆይ፣ የሰራዊት ጌታ እግዚአብሔር እንደዚህ ይልሃል፣ ስሜን መልስ። እንደ ኃይለ ሥላሴ አይነት ደፋር ሰው በዚህ ምድር ላይ እኔ አይቼም አላቅም። ምድር ከተፈጠረም ጀምሮ እንደዚህ አይነት ሰው አይቻልም። አፄ ኃይለ ሥላሴ ታውቃላችሁ ስማቸው፣ ሞዓ አንበሳ ዘእምነገደ ይሁዳ ንጉሠ ነገሥት ዘኢትዮጵያ ነው ስማቸው።
ስዩመ እግዚአብሔር።
ስዩመ እግዚአብሔር። ጎሽ ጌታ ይባርክ። በእግዚአብሔር የተሰየመ ማለት ነው። ታዲያ ከሰይጣን ቀጥሎ ሁለተኛ ነዋ ሊሆኑ የሚችሉት እሳቸው በድፍረት። ማን ይበልጣቸዋል? ከሰይጣን ውጪ እኔ ምንም የሚበልጣቸው ሰው ያለ አይመስለኝም። እና ነቢይ መጥታ እንደዚህ አለቻቸው፣ ስሜን መልስ ይልሃል ጌታ እግዚአብሔር አለቻቸው። ሄደች። ያቺ ነቢይ 5 ዓመት ቆይታ ወደ ኢትዮጵያ ተመለሰች። የኢትዮጵያው ንጉሥ አፄ ኃይለ ሥላሴ ሆይ ስሜን መልስ ይልሃል አለችው። ሄደች። ለሶስተኛ ጊዜ መጣች።
የኢትዮጵያው ንጉሥ አፄ ኃይለ ሥላሴ ሆይ አዋርድሃለሁ ይልሃል ጌታ ብላ ሄደች። That's it። ከአፈ ታሪክ በስተቀር የት እንደተቀበሩ ራሱ አይታወቅም። ከፖለቲካ በስተቀር እዚህ ሞቱ እዛ ሞቱ እንጂ የት እንደገቡ ይቀቅሏቸው ይጥበሷቸው የሚታወቅ ነገርም የለም። አየህ፣ የትዕቢት መጨረሻው ይሄ ነው። ልንገርህ፣ ይሄ ነው። ገብቷል። እኔ ልጅ ሆኜ አስታውስ ነበር በእሳቸው ስም የሚምሉ ሰዎች ኃይለ ሥላሴ ይሙት ካሉ ሰማይ ምድር ሊገለበጥ ንቅንቅ አይሉም ሰዎች። እሳቸው እንደ አምላክ ነው የሚታዩት። ግን ቸር እግዚአብሔር ሶስት ጊዜ እድል እንደሰጣቸው በዛ መጽሐፍ ይኸውላችሁ፣ ንጉሥም ሁን ምንም ሁን ምንም ሁን ራስህን በእግዚአብሔር ፊት የምታዋርድ ከሆነ እግዚአብሔር ከፍ ያደርግሃል። ይህ ንጉሥ ምንድን ነው ያለው? እስራኤል ታላቋ የተስፋ አገር፣ የቃል ኪዳን አገር፣ የቃል ኪዳን ሕዝብ እንደዚህ የሆነው ይሄ መጽሐፍ ስለጠፋ ነው። ከመጽሐፍ ውጪ የሆነ ነገር አትለማመድ። ምንም አይሰራልህም። የሚወስድ መጨረሻ ላይ ወደ ከባድ ሁኔታ ነው። አንድ ልጨምርላችሁ። ትንቢተ ዳንኤል ምዕራፍ 9። ዳንኤል የጸለየው ጸሎት ነው። ትንቢተ ዳንኤል ምዕራፍ 9 ላይ የሚገርም ጸሎት አለ። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ ደግሞ ዳንኤል ምዕራፍ 9 ላይ እንደዚህ ይላል። በከላዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአሽዋዊው ልጅ በዳርዮስ በመጀመሪያው ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር አስተዋልኩ። እግዚአብሔር ይመስገን። ነቢዩ ዳንኤል እግዚአብሔር በቃሉ ለነቢዩ ለኤርምያስ የተነገረው፣ በኤርምያስ prophesize የተደረገው የኢየሩሳሌም መፍረስ የሚፈጸምበትን ዘመን ምን አደረግኩኝ? እስቲ አስተዋልኩ በሏ። ይኸው ወንድሞቼና እህቶቼ ዛሬ እየነገርኳችሁ ነው። እግዚአብሔር አምላክ ማስተዋልን ይስጠን። ገብቷችኋል? ማስተዋል ያስፈልጋል። እግዚአብሔር ይናገራል። ስለዚህ አስተዋልኩኝ አለ። ኢየሩሳሌም የምትፈርስበትን ጊዜውን አስተዋልኩኝ። እናስ ማቅ ለብሼ አመድ ነስንሼ ምን ጀመርኩኝ አለ። ምን ጀመርኩኝ? ጾምና ጸሎት። ክብር ለእግዚአብሔር ይሁን። ይህንን ነገር ሲያስተውል፣ ኢየሩሳሌም ፈጽማ የምትበተንበትን ጊዜ ሲያስብ፣ ሲያስተውለው፣ እግዚአብሔር በቃሉ ለነቢያት የተናገረውን ነገር ሲያስተውለው አደገኛ ጾምና ጸሎት ያዘ። እግዚአብሔር ሲጸልይ የተናገረውን ነገር ነው ማነብላችሁ። ክብር ለእግዚአብሔር ይሁን። ማቅ ለብሼ በአመድ ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይኩ፣ ተናዝዤም እንዲህ አልኩ፦ ጌታ ሆይ፣ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረትህን የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ ኃጢአትን ሰርተናል፣ በድለናል፣ ክፋትንም አድርገናል፣ አምፀንማል። ከትእዛዝና ከፍርድህም ፈቀቅ ብለናል። በስምህም፣ አዳምጡኝ፣ በስምህም ለነገስታቶቻችን፣ ለአለቆቻችን፣ ለአባቶቻችን፣ ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ምን አላደረግንም? አልሰማንም። ስሙኝ፣ ልቀጥል። ጌታ ሆይ፣ ጻድቅ ጽድቅ ለአንተ ነው። እንደ ዛሬም ለእኛ ለይሁዳ ሰዎች፣ በኢየሩሳሌም ለሚቀመጡ ለእስራኤል ሁሉ፣ በቅርብና በሩቅም ላሉት አንተን በበደሉበት በበደላቸው ምክንያት በበተንክበት አገር ሁሉ የፊት እፍረት ነው። ጌታ ሆይ፣ በአንተ ላይ ኃጢአት ስለሰራን ለእኛና ለነገስታቶቻችን፣ ለአለቆቻችን፣ ለአባቶቻችንም የፊት እፍረት ነው። በእርሱም ላይ ምንም እንኳን ያመፅን ብንሆን በባሪያዎቹም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳን ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው። እስራኤልም ሁሉ ሕግህን ተላልፈዋል፣ ቃልህንም እንዳይሰሙ ፈቀቅ ብለዋል፣ በእርሱም ላይ ኃጢአት ሰርተናል ይላል። ጌታ ይመስገን። ነቢዩ በጸሎቱ ሁለት ነገር ነው የሚያካትተው። ምንና ምን የሚባሉትን? ሕግና ነቢያት።
በስምህ እግዚአብሔር ሆይ አንተ የጠራሃቸው፣ የቀባሃቸው፣ የላካቸው ሰዎች በስምህ ለሕዝባችን ተናገሩ፣ እግዚአብሔር እንዲህ ይላል ብለው፣ በስምህ ለነገስታቶቻችን ተናገሩ፣ በስምህ ለካህናት ተናገሩ፣ በስምህ ለአለቆች ተናገሩ፣ ግን ማንም አልሰማቸው። ይቀጥልና እንደዚህ ይላል፣ እስራኤል ሁሉ ደግሞ ሕግህን ምን አድርጎታል? ለባሪያህ ለሙሴ የሰጠኸውንም ሕግ ደግሞ ምን አድርገ አልሰማንም፣ ተላልፈናል። ስለዚህ በዚህ ምክንያት ውርደት አጋጥሞናል። National የሆነ problem አጋጥሞናል። እንደ ሀገር መፈራረስ አጋጥሞናል። መበታተን አጋጥሞናል። ስደት አጋጥሞናል። ውርደት አጋጥሞናል። በሄድንበት ሀገር ሁሉ ሰው ይንቀናል። ስደተኛ ሆነን የሄድንበት ሀገር። የዚህ ነገር ምንጩ ሁለት ነው። በስምህ የነገሩንን ሰዎች አልሰማንም። በባሪያህ በሙሴ በኩል የተሰጠንን ሕግ አልሰማንም። እግዚአብሔር የተመሰገነ ይሁን። ወዳጆቼ ሆይ፣ back to the word of God። የሚጠቅመን እሱ ብቻ ነው። ሕይወታችሁ እንዲቃናላችሁ፣ እንዲሳካላችሁ ትፈልጋላችሁ? ወደ እግዚአብሔር ቃል መመለስ ያስፈልጋል። የእግዚአብሔርን ቃል አሽቀንጥሬ ጥሬው ሚሊዮን አይነት ትንቢት ቢመጣልኝ አይሰራም። በፍጹም እንደማይሰራ እነግርሃለሁ። ትንቢቱ ወደሚሰራበት ሕይወት ውስጥ መግባት ያስፈልጋል። በላያችን ላይ የሚነገሩ ትንቢቶች እውነት ሊሆኑ ይችላሉ። እነዛ ትንቢቶች የሚፈጸሙበት ግን ሕይወት ውስጥ መግባት ያስፈልጋል። ያ ደግሞ የእግዚአብሔር ቃል ነው። ጌታ ይመስገን። ሕይወታችንን የምናገባው የምናወጣው በእግዚአብሔር ቃል ብቻ መሆን አለበት። ከዚህ በፊት ነግሬያችኋለሁ። አንድ ወዳጄ ወደ ወለጋ ክፍለ ሀገር ሄዶ የሆነውን ነገር ነግሮኛል። ገጠር ውስጥ በጣም የታወቀ ጠንቋይ የሆነ ቦታ ጌታን ተቀበለ እና ያ ሰው በቃ መፈወስ ነው ስራው። ጆሮ አበራለሁ፣ ደንቆሮ ከፍታለሁ ምናምን ነው የሚለው ሰውዬው። እና ማሰው ነው የሚሄደው፣ እንደ ጠበሉ ማለት ነው። እንደዚህ ጠበሉ ማለት ነው። አይሰራም፣ ምንም እንደማይሰራ እነግርሃለሁ። ገብቶሃል? ከዛ ጌታን ተቀበለ አለ። ወንጌላዊ አጠገቡ ቁጭ ብሎ ደህንነት ያስተምራል። ሰው ስለለመደ ይመጣል። በቃ ምን ሆንሽ? ጆሮዬ እንደዚህ ሆኖ እንደዚህ አሞኝ ይጠይቃል አለ። Kitaabni ni jedha ይላል አለ። መጽሐፉ ይላል ወይ እንደዚህ የታመመ ሰው ይፈወሳል ይላል ወይ ይላል። አዎ ይላል ካለው maqaa Gooftaa Yesuusiin ይላል። ተፈወስ ይይዛል፣ ፈውሱን ይዞ ይሄዳል። ደግሞ ትመጣለች አለ ሌላ እንደ ድሮ የሚጠነቁል መስሏል። ደግሞ ትመጣለች አለ። ወንጌላዊ አጠገቡ ቁጭ ብላ Kitaabni ni jedha ይላል አለ። Kitaabni ni jedha ነው ጨዋታው። ይላል ወይ መጽሐፉ? መጽሐፉ ካለ ይሆናል። ልንገር፣ በህይወት ውስጥ ማንኛውም ነገር መጽሐፉ የሚለው ነገር፣ መጽሐፉ የማይለውን ነገር በፈጠራችሁ አምላክ ተው። እንደው ልለምናችሁ፣ በፈጠራችሁ አምላክ፣ እንደው በሞተላችሁ ጌታ መጽሐፍ የማይለውን ነገር ተው። ኧረ ተው ተው፣ አይጠቅምም፣ ተው። አውራቂስ ይነሳብሃል። ምን ምን ይመጣል ካልከኝ፣ አውራቂስ ከፊት ለፊት ተነስቶ ብትንትንህን ያወጣልሃል። እንደው እግዚአብሔር ምሕረት ካገኘ ነው የምትተርፈው። እግዚአብሔር የተመሰገነ። ወገኖቼ ሆይ፣ personally በህይወታችን እንደ ቤተሰብም እንደ ቤተ ክርስቲያንም እንደ ሀገርም ችግር ራሱ የሚገጥመን ከዚህ የተነሳ ነው። ህይወታችን በምንድን ነው የምንመራው? በእግዚአብሔር ቃል። የእግዚአብሔር ቃል አይለወጥም። ያኔ በደርግ ጊዜ አንድ ወንጌላዊ ተያዘና አሉ አንድ የቤተ ክርስቲያን አባት ሲነግሩኝ፣ መጽሐፋችሁ ሰማይና ምድር ያልፋል ይላል፣ የት ትኖራለህ አሉት አሉ ይሰፋ ይዘው ቃሉ ላይ ነው አላቸው። አያውቁም እነሱ ቀጥሎ ያለው ቃሌ ግን አያልፍም አይደል የሚለው፣ ችግር የለም አላቸው። ቃሉ ላይ እኖራለሁ። አሜን። ሰማይና ምድር ያልፋሉ፣ ቃሌ ግን። ስለዚህ እነሱ በእነሱ ቤት አሁን ተፈላስፈው ሞተዋል። በቃ ገብቷል። መጽሐፋችሁ እንደዚህ ይላል፣ የት ትኖራለህ አሉ። ቃሉ ላይ ደስ የሚል መልስ። ይሄ እንደው መንፈስ ቅዱስ በጊዜው የሰጠው ነው። ገብቷል። ስለዚህ ወዳጆቼ ሆይ፣ ህይወታችንን መምራት ያለብን በእግዚአብሔር ቃል። ያን ጊዜ በህይወታችሁ ውስጥ መነቃቃት ይሆናል። መንፈሳዊ መነቃቃት ይሆናል። ያን ጊዜ በረከት ይሆናል። ያን ጊዜ ተዋግታችሁ ታሸንፋላችሁ። ያን ጊዜ ህይወታችሁ ይነቃቃል። ያን ጊዜ ትባረክ። አለበለዚያ ተዋግተህ አታሸንፍም። ልንገርህ፣ በተዋጋበት ጦር ሜዳ መውደቅ ነው ስራ። ትሰራለህ፣ እዚህ የጣስከው ነገር አለ። ትዝ ይላችኋል ዘኍልቍ መጽሐፍ ላይ ሙሴን በቃ ሰልፍ እንወጣለን አሉት። ከእግዚአብሔር ተጣሉና ሰዎቹ ኧረ ተዉ አላቸው ሙሴ። ተዉ አትውጡ አላቸው። በግድ የለም አንዴ እኛ ስንት ነገስታት የመታን አሁን ሄደን አፈር ድሜ አብልተናቸው ሲሄዱ ንብ ማር እንደምታሳድድ ንብ ሲያሳድድ አይታችኋል። እኔ አሳዶኝ ያውቃል። ወይኔ አይግጠማችሁ ይህንን ማሳደድ በቃ ይህም ጆሮ ጆሮአችሁን እየነከሱ ምናምን ያገኙት ቦታ እየነደፉ ነው የሚያሳድዱት። እና ትንፋሽም የለም ራሱ ወደ አገኘው ነው የምትሮጠው። ንብ እንደምታሳድድ አሳደዷቸው ይላል። ከዛ ሲመለስ ሙሴ እንደዚህ አላቸው፣ ነግሬያችሁ ነበር አላቸው። ጌታ ይመስገን። ይኸው ለእኔ እግዚአብሔር በመጀመሪያ ሄደህ እዛ ከተመታ በኋላ አይደለም እግዚአብሔር አይ አይልም፣ ገና ሳትሄድ ነው። ተው የአንተ ህይወት ለጦርነት አይሆንም የሚል እግዚአብሔር ስሙ ይባረክ። ወዳጆቼ ሆይ ልክ ከኛ የደቡብ ንፋስ ሲነፍስ ሁኔታዎች ሁሉ ዝም ብሎ ትክክል ሲመስሉ እነሱ ሁኔታ አትከተሉ፣ የእግዚአብሔርን ቃል ተከተሉ። እንደው በዛ ያለ ሰው ተሰብስቦ የሆነ ነገር ሲያደርግ ልክ የሆነ አይምሰላችሁ። የእግዚአብሔር ቃል ልክ ያደረገው ነገር ብቻ ነው ልክ። እኔ ልክ ያደረግኩት ነገር ልክ ሊሆን አይችልም። እኔ ልክ ነው የማደርገው ነገር ራሱ በእግዚአብሔር ቃል መለካት አለበት፣ ልክነቱ መረጋገጥ አለበት። ጌታ ይመስገን። አንድ ነገር ተናግሬ ለዛሬ ልጨርስ። ህይወታችን መመራት ያለበት ቁልፍና ቁልፉ በእግዚአብሔር ቃል ነው። መጀመሪያ እያልኳችሁ ነው። የሚቀጥለው ሳምንት እንቀጥላለን። አንድ ነገር ልንገራችሁ፣ በደንብ ስሙ። ወንድሞቼና እህቶቼ፣ ስሜታዊ አትሁኑ። አንድ፣ ምክንያታዊ አትሁኑ። ሁለት፣ መጽሐፍ ቅዱሳዊ ሁኑ። ሶስት። ገብቷል? These days ያለ ሰው በብዛት የማየው ሰው ስሜታዊ ነው። በጣም ስሜታዊ ነው ሰው። በቃ በአንድ ጊዜ ተነስቶ አገር ሁሉ ሊያጠፋ ይችላል። ሰው በጣም ስሜታዊ። ሌላው ቡድን ደግሞ፣ ሌላ ሰው ደግሞ ምክንያታዊ ነው። ላደረገው ነገር evidence ያቀርብ፣ ምክንያት ይላል። ምክንያት አይሰራም። ይሰራል? አይሰራም። የሚሰራው እግዚአብሔር ቃል ነው። ምክንያት በእግዚአብሔር ቃል ተመስኖ ውድቅ ከሆነ ያንተ ምክንያት አይሰራም። ገብቷል? Let's say ሰው ገድዬ የገደልኩት እኮ አናዶኝ ነው ብል ይሰራል? አይሰራም። ምክንያቱም አትግደል ተብሏላ። ስለዚህ ይህ ምክንያታዊ የሆነ አዳማዊና ሔዋናዊ ህይወት ነው። ምክንያታዊ፣ ለምን በላ ሲባል የሰጠችኝ ሴት ምናምን ብሎ እሷ ላይ ገብቷል። እሷ አንቺ ለምን አረግሽ ስትባል እባቡ። እንደዚህ አይነት ሳይንስ አይሰራም። ድሮም አልሰራም፣ አሁንም አይሰራም። ገብቷል። እግዚአብሔር አሰራሩ አይቀይርም። እሷ ነች የሚባል ነገር የለም። በቃ አትብላ ተብሏል፣ አትብላ ነው። ከዛ በኋላ የበላህበትን ምክንያት ንገረኝ አይደለም የተባለው፣ አትብላ ነው የተባለው። አለቀ። ገብቷል። እና ልጄ የሆነ ነገር በቃ ደጋግሞ ይጠይቀኛል፣ አውቆ ነው። እና ማልመጥ ሲጀምር ደጋግሞ ይጠይቀኛል። እና ዳዲ እንደዚህ እንደዚህ አለ።